በሚያሳዝንና ልብን በሚሰብር ቪዲዮ ብሩክ መጥቷል ማለት ነው። ብሩክና ሀይሚን ሳቃቸው በሁለታቸው ቻናል እንደዚህ አይነት ልብን የሚሰብር ቪዲዮ እኔ አይቼ አላቅም፣ ገጥሞኝም አያቅም። ዛሬ ግን ሀይሚና ብሩክን ያወኩበትን ቀን ልጠለው ጫፍ ላይ ደርሻለሁ ማለት ነው። የእውነቴን ነው የምላችሁ እና አንዳንዴ ሰውን ካላወቃችሁት ምንም ማለት አይደለም። በቃ ብሩክና ሀይሚን ሳቃቸው በሁለታቸው ቻናል እንደዚህ አይነት ልብን የሚሰብር ቪዲዮ እኔ አይቼ አላቅም፣ ገጥሞኝም አያቅም። ዛሬ ግን ሀይሚና ብሩክን ያወኩበትን ቀን ልጠለው ጫፍ ላይ ደርሻለሁ ማለት ነው። የእውነቴን ነው የምላችሁ እና አንዳንዴ ሰውን ካላወቃችሁት ምንም ማለት አይደለም። በቃ አንዳንዴ ሰውን ካላወቃችሁት ምንም ማለት አይደለም። በቃ ስለማታውቁት ማለት ነው። እና ዛሬ በጣም ውስጣችን የሰበረ ቪዲዮ ብሩክ ለቋል። እንግዲህ ብሩክ ከሀገር ወጥቷል ማለት ነው። ለእናቱ ብቻ በስልክ በመናገር በጣም በሚያሳዝን ሁኔታ ማለት ነው። እስኪ እኔም ብዙ ነገር እምለዋለኝ ማለት ነው። ቤተሰቦቼ በደንብ አዳምጡኝ ማለት ነው። ብሩክ ስለምንድን ነው ይሄን ነገር ያደረገው የሚለውን ስለ ሀይሜ ማለት ነው። እና ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በጣም በሚያሳዝን ልብን በሚሰብር ቪዲዮ ነው የመጣው። የእውነት ነው የምላችሁ ምንም ቃል ራሱ እያጠራኝ ነው የማወራ ዛሬ ማለት ነው። እና እንግዲህ ብሩክ ማለት ወደ ውጭ ሀገር ሊሄድበትስ ያሳስበው ነገርስ ምንድን ነው የሚለውንም አስቀምጣለሁ። ስለ ሀይሚም እንዲሁ ማለት ነው። በመጀመሪያ ብሩክ እንግዲህ ይሄን ወደ ውጭ እንዲሄድ ያስገደደው ነገር አንደኛ ሰላም የለኝም፣ ሰላም አጥቻለሁ፣ እየተፈጠረ ያለውን ነገር ታውቃላችሁ፣ መዘርዘር አይጠበቅብኝም ብሎ በደፈነው ለጓደኞቹ አስረድቷል ማለት ነው። ሲቀጥል ደግሞ ለስራ ነው። ይሄ ለስራ የሚሄድበት ነገር ምንድን ነው ካላችሁ ምናልባት የምታስታውሱ ከሆነ ሀይሚ ጋሽዬና ብሩክን ያገናኛቸው ጊዜ የተገናኙ ጊዜ ቡታጀራ ላይ ማለት ነው። ሀይሚ መሄድ አትችልም፣ ለ15 ቀን ወይ ለአንድ ወር ትቆይ፣ ራሷን ሰውነቷ ትንሽ ወፈር እስከምትል እስከምትመለስ ድረስ አሟታል ብሎ ጋሽዬ አልሰዳትም ሲል ብሩክ ግን የጀመረው ነገር አለ፣ አንድ የሚጠብቀው ስራ አለ፣ እሱ ሊበላሽበት ይችላል የሚል ሀይሚ በጣም የሚያሳስበኝ እሱ ነው፣ ስለዚህ ችግር የለውም ብሎ ነበር ብሩክ። ምንም ችግር የለም ለ15 ቀን እጠብቃለሁ ብሎ ነበር። ስለዚህ ብሩክ ይሄ ነገር ይመስለኛል ማለት ለጋሽዬ ሲናገር ሰምታችሁ ከሆነ አንድ የምጠብቀው ስራ አለ የሚያራዝሙልኝ ከሆነ ችግር የለውም ሲል ነበር። ስለዚህ ተሳካለት ማለት ነው እና ስለዚህ ያለው ስራ ተሳካለት ማለት ነው። ለዛ ይመስለኛል እንግዲህ ለስራ ነው የምሄደው የማስተካክለው ነገር አለኝ ነው ዛሬም ሲል የነበር እና ነገር ግን በዚህ ማለት በዚህ ሰዓት ይሄ ነገር መሆኑ ምንም አላስደሰተኝም እውነት ለመናገር። ምክንያቱም ቢያንስ እንኳን ሁለታቸው ሲሰራ የነበረው ነገር prank እንደሆነ ወይ ታውቆ ታርቀው የሆነ ነገር ተፈጥሮ ብሩክ ወደ ውጭ በሰላም ቢሄድ ደስ ይለን ነበር። በእንደዚህ አይነት መልኩ ብሩክ መሄዱ የእውነት በጣም ነው የሚያሳዝነው፣ በጣም ማለት ነው። እና እንግዲህ ማለት ነው ብሩክ ፓስፖርት የለኝም ሲል ነበር እና የትኛውም ሰው ማለት ነው ከሀገር እኮ ማለት ከሀገር ወጥቶ ወደ ውጭ ሀገር ሲሄድ እኮ ፓስፖርት የሌለው ሰው የትም መሄድ አይችልም አይደለ እንዴ? ግን ደግሞ ለትኬት በትኬት ብቻ ከሆነ ዱባይ ይቻላል ይመስለኛል ለተወሰነ ቀን ማለት ነው። እና ትኬት ይቆርጣሉ ይባላል። ግን ፓስፖርት የሌለው ሰው የትም ቦታ ወደ ውጭ ሀገር መሄድ አይችልም እውነት ለመናገር እኔ እንደዛ ነው የማውቀው ማለት ያው በመጣንበት መስፈርት ከሆነ ማለት ነው። እና ፓስፖርት የለኝም ሲል ነበር ብሩክ። እንግዲህ አንዳንድ ልጆች ደግሞ አይ በቅርብ ቀን እኮ ተቀብሏል የሚሉም ልጆች አሉና ብቻ ግን ይሄ ስራ የተባለው ነገር ተሳካለት ማለት ነው። ለስራ ከሆነ እንኳን ምንም ችግር የለውም። ግን ደግሞ በዚህ ማለት እንደዚህ ተኮራርፈው ባሉበት ሰዓት መሆኑ ነው እንጂ የሚያስደነግጠው። ለስራ ከሆነማ እኮ ሁላችንም ተሰደና ያለነ በጣም በጣም ነው የሚያሳዝነው እውነት ለመናገር ማለት ነው። እና እንግዲህ ብሩክ አይታችሁታል። እንደዛ ምሎ እየማለ በእናቱ በቃ በእናቱ ምሎ ነው እንግዲህ። በጣም የገረመኝና ያስደመመኝ ነገር ቢኖር የጓደኝነት ጥግ እና ኤፍሬምን እንግዲህ ሀሰንን አይታችሁታል አይደል? ሀሰን የመጨረሻ አለቀሰ። ሀሰን ቀወጠው የመጨረሻ። ምክንያቱም አሁን ማለት ነው ብሩክ እንግዲህ ይሄዳል አይሄድም የሚለውንም እስኪ ወደ መጨረሻ ላይ አስቀምጣለሁ ማለት ነው። እና ሀሰን አይታችሁታል በእኔ ስበብ ነው ብሎ እንግዲህ ስላሰበ ውስጡ የመጨረሻ ተሰብሮ አልቅሷል ማለት ነው ሀሰን ማለት ነው። እንትናን ደግሞ ሰምታችሁታል ማለት ነው። እና እንግዲህ ነገሩ ሲጀመር የሚያውቅ ማን ነው? ይሄ ነገር ሲጀመር የሚያውቅ ቤካ ብቻ ነው። ቤካና ብሩክ ናቸው። እንግዲህ ለሌሎቹ ጓደኞች የተነገሩ ዛሬ ነው። ቤካ ግን ያውቃል ተብሏል። በዚህ 2 ቀን ውስጥ ያውቃል ቤካ ተብሏል። እና ዛሬ እንዴት ለምን ነገርከን ብለው እንግዲህ ናሰን በጣም ወርደውበታል ቤካ ላይ ማለት ነው። ቤካ ግን እንዲሄድ ነው የገፋፋው። ለምን ነገሩን ያውቃል ማለት ነው። እንግዲህ ብሩክ ለስራ ነው የምሄድ ብሏል። ለስራ ነው የምሄድ ብሏል። ባለፈውም እንዳልኳችሁ የሆነ የምጠብቀው ነገር አለ ብሎ ነበር ቡታጅራ ላይ ለጋሽዬ ማለት ነው። እና ስለዚህ ተሳካለት ማለት ነው። ታዲያ ሀይሚ ምን በጀሽ በዚህ ሰዓት? አንቺ እንደዚህ አይነት ነገር ገጥሞኛል ብለሽ እውነትና ውሸቱ ሳይታወቅ በዚህ ሰዓት ኧረ በስመ አብ የእውነት በጣም ነው የሚያሳዝነው። እኔ ምን እንደምል አላውቅም። እና እንግዲህ comment ማየታችሁ ከሆነ በሀይሚ ላይ በጣም እየተወረደባት ነው ያለ። ምክንያቱም እኛም ታይ ስንላት በቃ ይበቃል ስንልም እንግዲህ ሰሚ የለም፣ ምንም ማድረግ አይቻልም። ሀይሚ እንግዲህ የመጣውን በጸጋ መቀበል ነው ያለባት። ነገር ግን አሁንም ቢሆን እኔ ከሀይሚ አፍ ሳልሰማ፣ እየሰራች ያለችው ነገር እውነትና ውሸት መሆኑን ሳልሰማ ስለ ሀይሚ ምንም የምለው ነገር የለኝም ማለት ነው። እና አንድ ነገር የምለው ነገር አለኝ ለብሩክ ማለት ነው። ማለት ሀይሚ እያደረገች ያለችውን ነገር፣ እንደዚህ አይነት ችግር ገጥሞኛል ያለችውን ነገር እውነትና ውሸቱ ሳይታወቅ ብሩክ ወደ ሌላ አገር መሄድ እንዴት ልቡ ጨከነ? እንዴት ማለት የእውነት ነው የምላችሁና እንዴት ልቡ ጨከነ? እውነት በሀይሚ ጨከነ ማለት ነው ወይስ የስራ ጉዳይ ሆኖበት ነው የሚለው እንግዲህ ያጠራጥራል ማለት ነው። እና ብቻ አላቅም፣ የእውነት በጣም ከባድ ነው ይሄ ነገር። እውነት ሆኖ እንዴት ሀይሚ እውነት ታደርገዋለች ብላችሁ ታስባላችሁ? እኔ አሁንም ድረስ አላምንም። ማለት ሀይሚ ይህንን ነገር ከብሩክ የተደበቀ ማንነት ብሩክን ደብቃ በዚህ ልክ ከሌላ ሰው ጋር ሆና ብሩክን አስከፍተው ከሆነ በጣም ያሳዝናል። ግን እኔ ከሀይሚ ሳልሰማ ምንም ምለው ነገር የለም ማለት ነው። እና እንግዲህ ብሩክ አይታችሁታል እየተፈጠረ ያለው፣ በቃ ሁሉም ነገር ይቅርብኝ፣ ማረፍ እፈልጋለሁ፣ አንድም ለስራ አንድም ለረፍት ነው የምሄድ፣ ደግሞ ለአንድ ወር ነው ያለ። እንዴ ስለ ቻናሉ ሁላ ለካሜራማኑ እየተናገረ ነበር። ቻናሌን አደራህን በደንብ ተቆጣጠርልኝ እያለ ማለት ነው። እና አረ ብሩክ ግን የእውነት አንዳንዴ በቃ ወንድ ልጅ ሲቆርጥ እኮ እንዲህ ነው። በነገራችን ላይ ዝም የሚል ሰው ማለት ነው ለውሳኔ በቃ ምንም ጊዜም አይፈጅበትም ማለት ነው። ዝም ብሎ በቃ ነገሮችን ይችላል ይችላል፣ አይናገርም። ውሳኔ ላይ ሲደርስ ግን በቃ በአንድ ደቂቃ ሁሉን ነገር ይጨርሳል ማለት ነው። እና ብሩክ ደግሞ እንግዲህ በቃ ወሰነ ማለት ነው። በጣም ከባድ ውሳኔ ነው እውነት ለመናገር። ማለት ነገሩ እንኳን ተፈቶ ቢሄድ ችግር የለውም ነበር፣ ግን የስራ ጉዳይ ከሆነ ምንም ማድረግ አይቻልም። ሀይሚን ግን ማዳመጥ ነበረበት። ማለት ማዳመጥ ስላችሁ የውሷ ደግሞ ነገሩን ማስረዘሟ ነው። እንግዲህ ብቻ ቤተሰብ ማለት ፓስፖርት ያለ ፓስፖርት እኮ መሄድ አይቻልም። እንዴት ነው ለአንድ ቀን በትኬት ብቻ ለአንድ ቀን ወይ ለ2 ቀን ካልሆነ፣ እሱም ዱባይ ብቻ ይመስለኛል፣ እና ያለ ፓስፖርት የትም ቦታ መሄድ አይቻልም። ብሩክ ደግሞ አዳምጣችሁት ከሆነ ፓስፖርት የለኝም ሲል ሰምቼዋለሁ። አንድ ቀን ነው ምናምን ማለት ነው። እና እኔ በነገራችን ላይ የሚያወሩትን ነገር አልረሳም መቼም፣ በፊትም የተለቀቀ ቪዲዮ ቢሆንም ያወሩትን ነገር አልረሳም። እና ለስራ ነው ሲል ጋሽዬ ጋር ያወራው ነገር ትዝ አለኝ ማለት ነው። ስለዚህ ለስራ ነው የሚሄደው ማለት ነው። እና ብቻ ከባድ ነው እውነት። አያችሁ ጓደኞቻችሁ ግን አይ ኤፍሬምን ሰማችሁት አይደለ? በቃ ምንድን ነው ያስጨነቀህ ነገር ብሎ ብሩክን ሲጠይቀው በቃ ጭንቅ ውስጥ ነኝ ማብራራት አልፈልግም ሲለው በቃ ገዳም እንግባ አለ። ማለት ጨንቆ ከሆነ ገዳም እንግባ፣ ተያይዘን ገዳም አብረን እንሂድ አለው ኤፍሬም ማለት ነው። ኤፍሬም በጣም ነው የቀወጠው። ኤፍሬም በጣም ነው ያለቀሰው። ሀሰን በጣም ነው ያለቀሰው። ለቤካ ግን ብሩክ በደንብ አስረድቶት ስለሆነ ቤካ ግን እንዲሄድ ነው የፈለገ። ወረቀቱን ስጡትና ይሄድበት ነው ያለ ማለት ነው ቤካ። ነገር ግን አሁን ማለት ነው ብሩክ እንዳይሄድ የሚያደርገው ነገር አንደኛ ፓስፖርት የለውም። ፓስፖርት ካለው ብቻ ነው የሚሄድ። ሲቀጥል ደግሞ እንዴት ነው ማለት ከሀይሚ ጋር ሀይሚ እየሰራችው ያለችውን ነገር እውነቱ መሆንና አለመሆኑን ሳያውቅ እንደገናስ ደግሞ ሀይሚንም ቻው ሳይላት ነው እንደሚሄድ እንዴት ልቡ ይጨክናል? ኧረ እኔ ከብዶኛል እውነት ይሄን ነገር። አሁንም እኮ እኔ እኮ ለማመን ማለት ነው በጣም ብዙ ምክንያት ነው የምፈልገው። እና ምናልባት እንግዲህ ይሄ ነገር የተፈጠረው በሀሰንና በሀይሚ ችግር ስለሆነ ሀሰን ደውሎ እንግዲህ ብሩክ ከኤርፖርት ሳይወጣ ሳይገባ ገና ማለት ነው ሀሰን ከደወለላት ለሀይሚ ሀይሚ ከመጣች ብሩክ አይሄድም ብዬ አስባለሁ። እና ነገ በሀይሚ ቤት ቪዲዮ ይለቀቃል ብዬ ነው የምጠብቀው ነው። ምክንያቱም ለሀይሚ ሳይነግራት ጓደኞቹን ጠርቶ ተናግሮ የፈለገ ነገር እንኳን ቢሆን ሀይሚን እንዴት ነው ቻው ሳይላት የሚሄድ? በምን አንጀቱ? ብሩክ እውነት የዚህን ያክል ይጨክናል ነው የምትሉ? እኔ ይሄንን አምኜ ለመቀበል በጣም ከብዶኛል። ስለዚህ ሀይሚ ተደውሎላት ትመጣለች፣ ሀሰን ይነግራታል።
ደግሞ ሀይሚ መታ ሮጣ እሪ ብላ ስለምታስቀረው ወይ ቀኑ ሊራዘም ይችላል። ነገ በሀይሚ ቤት ቪዲዮ እንጠብቃለን ብዬ አስባለሁ። ብሩክ ግን የእውነት በጣም ነው ያሳዝነኝ። በጣም ማርያምን በጣም እንደዛ ሲያለቅስ እኔ እንጃ በጣም እኔ የምለው ሁሉ ማለት ቪዲዮን ራሱ ለመስማት እኔ እምባ እየተናነቀኝ ነው የሰማሁት እና እንደከፋው እንዳዘነ ውስጡ እንዳረረ ነው የሚያሳይ ቪዲዮ ማለት ነው። እና ሁሌ እኮ ማለት ሁሌ ጭቅጭቅ፣ ሁሌ prank፣ አንዳንዴ ጭቅጭቅና ምን እኮ ትዳር ያፈርሳል። ስለዚህ ሁሌም በቃ እንደዚህ በጣም ስልችት ነው የሚለው። ስለዚህ ሀይሚ ይሄን ነገር አቁሚ ብለን እንግዲህ ቪዲዮ በጣም ረጅም ደቂቃ ነው የሰራው ታይታችኋል። እና ለማንኛውም ነገሮች ሁሉ ለበጎ ነው ብዬ እንትን እላለሁ። ግን በዚህ መልኩ ባይሆን ደስ ይላል። ብሩክ ቢያንስ እውነቱን ቢያውቅ ጥሩ ነበር፣ እውነቱን አውቆ ቢሄድ ማለት ነው። ግን የስራ ጉዳይ ከሆነ ምንም ማድረግ አይቻልም ማለት ነው። ግን ደግሞ እንዴት ነው ሀይሚን የፈለገ ነገርስ ቢጣሉ የፈለገ ነገር ቢባሉ ለጓደኞቹ ነግሮ እንዴት ነው ሀይሚን ቻው ሳይላት መሄድ እንዴ? የፈለገ ነገር ቢሆን። ስለዚህ አሁንም ቢሆን ሀይሚ መታ ተደውሎላት ሪፖርት መታ እንደምታስቀረው እንደማትሰደው ወረቀቱን እንደምትቀማው ተስፋ አለኝ። ስለዚህ ነገ በሀይሚ ቤት ቪዲዮ እንጠብቃለን። አረ ቤተሰብ አረ ምን ትላላችሁ? እኔ የእውነት ነው የምላችሁ ዛሬ በጣም ነው የጨነቀኝ፣ በጣም ነው የከፋኝ ዛሬ ማለት ነው። ቃላት የለኝም። አሳስባለሁ ማለት ነው። የእውነቴን ነው የምላችሁ። የፈለገ ነገር ቢፈጠር ለዛ ሰው ልታዝኑ ልታስቡ ትችላላችሁ። ራሳችሁን ግን መጉዳት እንደሌለባችሁ መጨነቅ እንደሌለባችሁ ነው የማስበው ማለት ነው። ምክንያቱም comment ላይ እያየው ስለነበረ ልባችሁ ተሰብሯል። ስለዚህ ወደ ዝርዝሩ ስለምመለስበት እናንተ ላስቀድም ማለት ነው። ሀይሚና ብሩክን እንወዳቸዋለን፣ እናከብራቸዋለን እንዲሁም ሀብትሽን ማለት ነው። እና ዛሬ እንግዲህ ብሩክ የሰራውን ቪዲዮ አይታችኋል። እጅግ በጣም በሚያሳዝን ሁኔታ ከማለት ከሀገር ሊወጣ እንግዲህ ሪፖርት ሆኖ ጓደኞቹን ጠርቶ ጓደኞቹን ብቻ በማግኘት ለእናቱ ደግሞ ሪፖርት ላይ ሆኖ ሳይነግራት ስልክ ደውሎ ብቻ በመናገር ጓደኞቹን ተሰናብቶ ለስራና እረፍት ማግኘት እፈልጋለሁ ብሎ ወጥቷል ማለት ነው። እና ይሄ ልብ ይሰብራል፣ እውነት ከሆነ ልብ ይሰብራል። ነገር ግን ማለት እንዴ ባይሆን ከሀይሚ ጋር ያለውን ነገር እውነቱ ታውቆ ታርቀው የሆነ ነገር እንኳን ሰላም ተፈጥሮ ቢሄድ ደስ ይል ነበር። ግን ደግሞ የስራ ጉዳይ ከሆነ ምንም ማድረግ አይቻልም። ነገር ግን አሁን ደግሞ ወደ ሀብትሽ ልምጣላችሁ። ሀብትሽ ቪዲዮ ለቋል ማለት ነው። እና ማለት እንዴት ነው የብሩክ መሄድን አስመልክቶ ነው ቪዲዮ የለቀቀው። የተፈራው ነገር ደረሰ ብሎ ነው የለቀቀው። ነገር ግን ማለት ነው እንዴት ነው ስላለፈው ነገር ተጸጽቷል ማለት ነው። ማለት ባለፈው audience የጻፈውን comment አይታችኋል። እኔ ብሩክን ወደዋለሁ፣ ብሩክን ወደዋለሁ፣ ሀይሚን ወደዋቸዋለሁ። እምወዳቸው በምንድን ነው? በስራቸውና እውነትን ስለሚናገሩ ማለት ነው። እኔ የፈለገ ነገር ታምር ቢመጣ ወንድሜም ከሆነ ከዋሼ ማለት ነው እጠለዋለሁ ማለት ነው። እጠለዋለሁ ስላችሁ በቃ ልኩን እነግረዋለሁ ነው የምላችሁ። እና አሁን እዚህ ላይ ግራ ያጋባል ማለት ሀብትሽ አሁን ምንድን ነው እያለ ያለው እንዴ? ባለፈው ሀይሚን ለምን ታሰድባታለህ ምናምን prank ነው ስንል ለምን prank አይደለም አልክ ብለን አስተያየት ሰጥተነው ነበረ። አሁንም ስለሱ ነው እየወቀሰን ያለ ማለት ነው። እና እኔ እንጃ አሁንም ቢሆን አመጣጡ ልክ አይመስለኝም። ማለት ይቅርታ አድርጉልኝ፣ የብሩክም ወንድም ስለሆነ ይቅርታ አድርጉልኝ የጨረቃ ቤተሰቦች ማለት ነው። ምክንያቱም ለእኛም ማዘን አለባቸው። ምንድን ነው እየተሰራ ያለው? ብሩክ ቪዲዮ ለቀቀ። Okay፣ ወደ ውጭ ሀገር ሊሄድ ነው። ለስራም ሆነ ለምንም የሆነ ሀይሚንም ሳያገኛት እንዴት ነው ቆርጦ የሚሄደው? ማለት ቢያንስ እንኳን ቻው አይላትም። እንዴት ነው ጓደኞቹን ብቻ አግኝቶ የሚሄደው? እስኪ ለዚህ መልሱልኝ። ምንድን ነው እየተሰራ ያለው? ማለት እስከ መቼ ነው እኛ የምናለቅሰው እንዴ? Okay፣ ለስራ ከሆነ እኔ አሁን ብሩክ እዚህ ጋር አሳዝኖኛል በጣም ማለት ነው በማልቀሱ። ሀይሚም እያደረገችው ያለችው እውነት ከሆነ ሀይሚ በሌላ ሰው ብሩክን ቀይረው ከሆነ ስለማይሆን ግን ከሆነ በብሩክ በቃ እንዴት ነው ያሳዝነናል። በሀይሚ ደግሞ ልንተቻት ነው ማለት ነው። ግን ደግሞ ከሀይሚ እውነቱን ሳናቅ ምንም አንልም። ብቻ ግን ራሳችሁን ጠብቁ ነው የምላችሁ።